ውድ የቻናላችን ተከታታዮች ሰላም ብያለሁ። እንግዲህ የ12ኛ ክፍል ብሔራዊ ፈተና ውጤት ከተገለጸ ሳምንት ሊሞላው ነው። ነገር ግን የ remedial መቁረጫ ነጥብ እስካሁን ይፋ አልሆነም። በቴሌግራምና በዩቲዩብ ቻናላችን ላይ ለምንድን ነው የዘገየው፣ መቼ ነው የሚለቀቀው የሚሉ ተደጋጋሚ ጥያቄዎችን እየጠየቃችሁን ትገኛላችሁ። ዛሬ ይህን ግራ መጋባት ለማጥራትና ከትምህርት ሚኒስቴር አካባቢ ካሉ ምንጮች ለማጣራት በሞከርነው መሰረት አሁን ላይ ምን እየተሰራ እንዳለ የደረሱንን አዳዲስ መረጃዎች ይዘንላችሁ ቀርበናል። እንግዲህ በዚህ ቪዲዮ የ remedial ውጤት ለምን እንደዘገየ፣ አሁን ላይ ትምህርት ሚኒስቴር ምን እየሰራ እንደሆነ፣ እንዲሁም ደግሞ የ remedial መቁረጫ ነጥብና የግቢ ምደባ መቼ ይፋ ሊሆን እንደሚችል የምነግራችሁ ይሆናል። በተጨማሪም ደግሞ በጠየቃችሁን መሰረት ምደባ ስትጠብቁ የትኞቹ ዩኒቨርሲቲዎች ላይ ተስፋ ማድረግ እንደሌለባችሁ ወሳኝ መረጃ የምሰጣችሁ ይሆናል። Remedial ና ዩኒቨርሲቲዎችን የሚመለከቱ አዳዲስ መረጃዎችን በየጊዜው ስለምንለቅ ቪዲዮ ስንለቅ በፍጥነት እንዲደርሳችሁ የምትፈልጉ ይህን ቪዲዮ like ና subscribe ማድረግ አትርሱ። አዲስ ወደ ደረሱ መረጃዎች ከመሄዳችን በፊት comment ላይ በተደጋጋሚ የጠየቃችሁኝንና ማወቅ ያለባችሁን ወሳኝ ጥያቄ ብመልስላችሁ ደስ ይለኛል ማለት ነው። እንግዲህ የትኞቹ ዩኒቨርሲቲዎች ናቸው remedial የሚቀበሉትና የማይቀበሉት የሚሉ ጥያቄዎችን ስትጠይቁን ነበር። ከዚህ ላይ ማወቅ ያለባችሁ ነገር አብዛኛውን ጊዜ የ remedial ፕሮግራም የሚሰጠው በሁለተኛና በሶስተኛ ትውልድ ዩኒቨርሲቲዎች ላይ ነው። እንግዲህ እንደ አዲስ አበባ ዩኒቨርሲቲ፣ ሐዋሳ ዩኒቨርሲቲ፣ ባህር ዳር ዩኒቨርሲቲ፣ ሀረማያ ዩኒቨርሲቲ እና አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ያሉ አንጋፋ ወይም ደግሞ የመጀመሪያ ትውልድ ዩኒቨርሲቲዎች የምንላቸው ዩኒቨርሲቲዎች ላይ አብዛኛውን ጊዜ ለ remedial ተማሪዎች ምደባ ክፍት አይሆኑም ማለት ነው። ምክንያቱም ያው እነዚህ ተቋማት ከፍተኛ ውጤት ባመጡ regular ተማሪዎች ስለሚሞሉ ነው። ስለዚህ ምደባ ስታስቡ ከነዚህ ውጭ ባሉት ዩኒቨርሲቲዎች ላይ ትኩረት ብታደርጉ እንመክራለን ማለት ነው። እንግዲህ ከተለያዩ ምንጮች ባገኘነው መረጃ መሰረት የዘንድሮው የ remedial መቁረጫ ነጥብ እንዲዘገይ ያደረገው ዋነኛው ምክንያት የቅሬታ ሂደቱ ካሰቡት በላይ ጊዜ በመውሰዱና አዳዲስ ጉዳዮችን ይዞ በመምጣቱ ነው። በተለይ ደግሞ በፊዚክስ ፈተና ላይ በነበረው የስህተት ችግር ምክንያት የበርካታ ተማሪዎች ውጤት እንደገና እንዲታይና እንዲስተካከል ተደርጓል ማለት ነው። ይህ ብቻ ሳይሆን ደግሞ ሌሎች ተማሪዎች ባቀረቡ ቅሬታ መሰረት 50% እና ከዚያ በላይ በማምጣት ያለፉ ተማሪዎች ትክክለኛ ቁጥር እንደገና የማጣራት ስራ ተፈጥሯል ማለት ነው። የ remedial መቁረጫ ነጥብ ደግሞ በቀጥታ ያለፉ ተማሪዎች ቁጥር ከታወቀ በኋላ በሚቀረው ክፍት ቦታ ላይ ተመስርቶ የሚወሰን በመሆኑ ይህ የማጣራት ሂደት መቁረጫ ነጥቡን የማውጣቱን ሂደት እንዲዘገይ አድርጎታል ማለት ነው። እንግዲህ አሁን ባለን መረጃ መሰረት ሚኒስትሩ በሁለት ዋና ዋና ጉዳዮች ላይ በትኩረት እየሰራ ይገኛል። የመጀመሪያው ከላይ እንዳልኩት ከተስተካከለው ውጤት በኋላ 50% እና ከዚያ በላይ ያመጡ ተማሪዎችን ትክክለኛ ቁጥር የመለየትና የማረጋገጥ ስራ ነው። ሁለተኛውና ወሳኙ ደግሞ ዩኒቨርሲቲዎች የ remedial ተማሪዎችን ለመቀበል ያላቸውን አቅም እንደገና የማጣራት ስራ ነው። ይህም ማለት እያንዳንዱ ዩኒቨርሲቲ ምን ያህል የመኝታ ክፍል፣ የመማሪያ ክፍልና ሌሎች ግብዓቶች እንዳሉት መረጃ የመሰብሰብ ሂደት ላይ እንደሆኑ መረጃዎች ደርሰውናል። እነዚህ ሁለት ነገሮች ሳይጠናቀቁ የ remedial መቁረጫ ነጥቡ መወሰን ያው ይከብዳል ማለት ነው። መቁረጫ ነጥቡ መቼ ይፋ ይሆናል ወደሚለው ጥያቄ ስንመጣ ደግሞ አሁን ባለው ሁኔታና ከምንጮቻችን ባገኘነው መረጃ መሰረት ይህ የማጣራትና የማሰባሰብ ሂደት በቀጣዮቹ ቀናት ተጠናቆ እንዲሁም ደግሞ የተማሪዎች ቅሬታ ምላሽ ካገኘ በኋላ ይፋዊ የ remedial መግቢያ መቁረጫ ነጥብና የዩኒቨርሲቲ ምደባ በዚህ በያዝነው መስከረም ወር ይፋ እንደሚሆን የደረሰ መረጃ ያሳያል ማለት ነው። እንግዲህ እነዚህ የማጣራት ስራዎች ቶሎ የሚያልቁ ከሆነ ግን በቅርቡ እንደሚታወቅ ይጠበቃል። በየጊዜው ይፋዊ መረጃ እንደወጣ ወዲያውኑ በዚህ ቻናል ላይ የምናደርሳችሁ ይሆናል። የዘንድሮው የ remedial መግቢያ ውጤት ስንት ሊሆን ይችላል በሚለውና ሌሎችም ጠቃሚ መረጃዎችን በሚመለከት የሰራናቸው ቪዲዮዎች አሉ። Link ኦችን ከዚህ ቪዲዮ በታች comment ላይ የማስቀምጥላችሁ ይሆናል። አሁን ገብታችሁ ማየት ትችላላችሁ። እንግዲህ አዳዲስ መረጃዎችን በየጊዜው ስለምንለቅ ቪዲዮ ስንለቅ እንዲደርሳችሁ የምትፈልጉ ይህን ቪዲዮ like እና subscribe ማድረግ አትርሱ። በተጨማሪም ተረጋግታችሁ ከትምህርት ሚኒስቴር የሚወጣውን ይፋዊ መረጃ እንዲጠብቁና እስከዚያው ማድረግ ያለባችሁን አንዳንድ ዝግጅቶች እንዲታደርጉ ለማሳሰብ እንወዳለን። መልካም ጊዜ።